ዳግመኛ በመንፈስ መወለድ የሚለውን ርዕስ ላይ አተኩረን እንደ እግዚአብሔር ቃል እንመለከታለን። መጽሐፍ ቅዱስ ስለ ዳግመኛ ውልደት አጽንኦት ሰጥቶ ነው የሚናገረው። ዳግመኛ መወለድ የሚለውን ቃል የሚለውን ጽንሰ ሐሳብ ማን ነው የተናገረው ስንል እግዚአብሔር የላከው ከሰማይ የመጣው ኢየሱስ ክርስቶስ ነው ይህን የተናገረው። ለሰው ልጆች የመዳን ምክንያት የሆነው ለሰው ልጆች ከጨለማ ወደሚደነቅ ብርሃን ተልኮ የመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ ይህንን ቃል ተናግሯል። አንድ የእስራኤል መምህር የሆነ ወደ ኢየሱስ ከዕለታት አንድ ቀን ሌሊት መጣ። ዮሐንስ ወንጌል ምዕራፍ 3 ላይ ይህንን ቃል በሁለቱም ትርጉም አነብላችኋለሁ። በ1954 የታተመውን ላንብበው፣ እንደዚህ ይላል። ከፈሪሳውያን ወገን የሆነ የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እሱ በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ካልሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። ኢየሱስ መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ቁጥር 5 ላይ እንደዚህ ይላል። ኢየሱስም መልሶ እንዲህ ሲል መለሰ። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። አያችሁ፣ አራት ነጥብ ነው የዘጋው። ሰዎች በመጀመሪያ እግዚአብሔር ሰውን ሲፈጥረው በኤደን ገነት ነው የፈጠረው። ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰውን በመልካችን በምሳሌያችን እንፍጠር አለ እግዚአብሔር። ይህ በእግዚአብሔር መልክ የተፈጠረው ሰው ዘፍጥረት ምዕራፍ 1 ቁጥር 26 እና 27 ላይ በእግዚአብሔር መልክ የተፈጠረ ሰው የሰማይ ወፎችን በምድር ላይ የሚንቀሳቀሱትን አራዊት ሁሉ እንዲገዛ ስልጣን የሰጠው ሰው ግዛ ተባለ። ኢየሱስ ተመልከቱ፣ ይሄ ከገነት የተባረረ ሰው፣ ይሄ የወደቀ ሰው፣ ይሄ መንፈሱ ከእግዚአብሔር የተለየ ሰው እንደገና መወለድ አለበት። እንደገና ከእግዚአብሔር ጋር ኅብረት ማድረግ አለበት። እንዴት ነው ኅብረት ማድረግ የሚችለው የሚለው ሐሳብ ስናነሳ መጽሐፍ ቅዱስ የሚነግረን አሁን ያነበብኩላችሁ ዳግመኛ መወለድ፣ ዳግመኛ መወለድ የሚለው ሐሳብ ጽንሰ ሐሳቡ የመጣው ከየት ነው ስንል እግዚአብሔር ከሰማይ በላከው። እግዚአብሔር ከሰማይ ልኮታል ኢየሱስን ከማርያም በመንፈስ ቅዱስ እንዲወለድ አደረገው። ስለዚህ ተመልከቱ እንግዲህ ይሄ ሐሳብ ይሄ ለሰው ልጆች ሁሉ ነጭ፣ ጥቁር፣ ሀብታም፣ ድሃ ሳይባል ሰው የተባለ ሁሉ፣ ሰው የተባለ ሁሉ ተመልከቱ። ምዕራፍ 3 ዮሐንስ ወንጌል ምዕራፍ 3 ቁጥር 6 ላይ እንደዚህ ይላል፣ ከሥጋ የተወለደ ሥጋ ነው አለ። የመጀመሪያው ሰው በመልካችን እንደ ምሳሌያችን እንፍጠር አለና የባሕር ዓሦችን የሰማይ ወፎችን በምድር ላይ የሚንቀሳቀሱ ሁሉ ይግዙ አለና ይሄ በእግዚአብሔር መልክ የተፈጠረው ሰው፣ የማይታየው ሰው፣ የማይዳሰሰው ሰው እንደገና ደግሞ ምዕራፍ 2 ዘፍጥረት ምዕራፍ 2 ቁጥር 7 ላይ ከምድር አፈር አበጀው ይላል። በአፍንጫው የሕይወት እስትንፋስ እፍ አለበት፣ ሰው ሕያው ነፍስ ያለው ሆነ ይላል። የመጀመሪያው የሚለው ይህንን ነው። ከሥጋ የተወለደ ሥጋ ነው የሚለው ይህንን ነው። ሰው ከእናትና ከአባት ሲወለድ ሰው ሥጋ ለብሶ ይወለዳል። ሥጋ የመጀመሪያው ሰው ከሥጋ የተወለደ ሥጋ ነው የሚለው ይህንን ነው። ይሄ ሰው ከሥጋ የተወለደ ሥጋ ነው የተባለው ምን ማለት ነው? ጽንሰ ሐሳቡ ምንድን ነው ስንል ኢየሱስ በማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ እንደዚህ አለ። ስለምን አለ ስለ ነፍሳችሁ ትጨነቃላችሁ አለ። ነፍስ መብላት፣ መጠጣት፣ መልበስ፣ ቤት ያስጨንቃታል፣ መኪና፣ ሌላ ስጋ የሚለው ከስጋ የተወለደ ስጋ ነው ሲል ይህንን ነው የሚናገረው። ቀጠለና ቁጥር 6 ላይ ከመንፈስ የተወለደ መንፈስ ነው አለ። ከስጋ የተወለደ ስጋ ነው እና ከመንፈስ የተወለደ ምንድን ነው አለ? መንፈስ ነው ብሎ አራት ነጥብ ነው የዘጋው። አያችሁ፣ ከመንፈስ ስንወለድ ከመንፈስ የተወለደ ሰው የሚያስፈልገው መንፈሳዊ ምግብ ምንድን ነው ስንል መንፈስ የሆነ ትምህርት ያስፈልገዋል። ለመንፈስ መንፈስ የሆነ ትምህርት ያስፈልገዋል። ለስጋ ደግሞ የሚበላና የሚጠጣ የሚለበስ መኖሪያ ቤት። ለዚህ ነው እዚህ ቦታ ላይ ኢየሱስ ከስጋ የተወለደ ስጋ ነው አለ። ስለ ስጋ ያስባል፣ ስለ ምድር ያስባል። አስተሳሰቡ ምድራዊ ነው፣ መኖር ስላለበት። ከስጋ የተወለደ ስጋ ነው አለና ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላለው አታድንቅ አለው። ኒቆዲሞስ ተደነቀ፣ ተገረመ። ምንድን ነው የሚያወራው ኢየሱስ? አንተ የእስራኤል መምህር ሆነህ ተመልከቱ፣ መደነቅ ሞላበት ውስጡ፣ መገረም ውስጥ ገባበት ውስጡ። ዳግመኛ ልትወለዱ ያስፈልጋችሁ ስላለው አታድንቅ አለው። ንፋስ ወደሚወደው ይነፍሳል አለ ኢየሱስ ቁጥር 7 ላይ ንፋስ ወደሚወደው ይነፍሳል አለ። ምን ማለት ነው? ከወዴት እንደመጣ ወዴት እንደሚሄድ አታውቁም አለና ከመንፈስ የወረደ እንደዚህ ነው አለ። ምን ማለት ነው? ንፋስን አትጨብጠውም፣ ንፋስን አትነካውም፣ ንፋስን አትይዘውም። ነገር ግን እንግዲህ ተመልከቱ፣ ውስጥ ዳግመኛ ስንወለድ እንዴት ነው የምንወለደው? ምናምነን ነው የምንወለደው? ምን ብናደርግ ነው የምንወለደው ብለን ስናነሳ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ስናምን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ኃይላችን ስናምን ከዛስ ውሃ ውስጥ ይነክሩናል ወይም ያጠምቁናል።
ያን ዳግመኛ እንወለዳለን። ከውሃና ከመንፈስ ተብለናል። ስለዚህ ሰው ዳግመኛ ተወልዷል ስንል ዳግመኛ እንድንወለድ እግዚአብሔር ለምን ፈለገ? እግዚአብሔር መንፈስ ነው። የሚመለከው በእውነትና በመንፈስ ነው። ብዙ አገልጋዮች ጋር ስናወራ በተለይ አብያተ ክርስቲያናት አካባቢ ይሄ ነገር ግር ይላቸዋል። እንዴ ከመንፈስ ስንወለድ ከመንፈስ የተወለደው መንፈስ ነው ያለው እግዚአብሔር ነው። ለምንድን ነው እኛ የምንሸማቀቅበት ቃሉ? ከመጀመሪያው ጀምሮ እኮ ነው ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰውን በመልካችን ለምሳሌ እንፍጠር ያለው ራሱ እግዚአብሔር ነው። እንዲህ በዛም የተባረከው የባርኮት ቃል የወጣለት መንፈስ የሆነውን ሰው ነው። አዳምን ከምድር አፈር አበጀው፣ በአፍንጫው የሕይወት እስትንፋስ እፍ አለበት፣ ባረከው ግን አይልም። እንዲበዛ ምድርን እንዲወርስ የተፈለገው በእግዚአብሔር መልክ የተፈጠረው ሰው ነው። ኢየሱስ የመጣበት ትልቁ ዓላማ ከመንፈስ የተወለደ መንፈስ ነው ያለው። ኢየሱስ የመጣበት ትልቁ ተልእኮ አብን ሊያሳየን ነው። እኔን ያየ አብን አይቷል አለ። እኔን ያየ አብን አይቷል ብሎ ነግሮናል። እስቲ አዲስ ትርጉም ላይ እንየው። ኒቆዲሞስ የሚባል አንድ ሰው እርሱ ከፈሪሳውያን ወገን የሆነ የአይሁድ አለቃ ነበረ። ይህ ሰው በሌሊት ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከእሱ ጋር ካልሆነ በቀር እነዚህ አንተ የምታደርጋቸውን ተአምራት ሊያደርግ የሚችል ማንም የለም። ተአምራት ሊያደርግ የሚችል ማንም የለም። ስለዚህ አንተ ከእግዚአብሔር ዘንድ የመጣ መምህር እንደሆንህ እናውቃለን አለው። አንተ ከእግዚአብሔር ዘንድ የመጣ መምህር እንደሆንክ እናውቃለን። ኢየሱስ እውነት እውነት እልሃለሁ ሰው እንደገና ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለው። አያችሁ፣ ሰው ወደ እግዚአብሔር መንግሥት መግባቱ መንገዱ ዳግመኛ መወለድ ነው። ኢየሱስ ከሙታን እንደተነሳ ማመን ነው። ኢየሱስን ከሙታን ያስነሳው እግዚአብሔር አብ እንደሆነ ማመን ነው። በልብ በአፍ መመስከር ነው። ኒቆዲሞስም ታዲያ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ዳግመኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላል ሲል ጠየቀ። ኢየሱስ እንዲህ ሲል መለሰ፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ቅዱስ ይላል እዚህኛው ትርጉም። ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ሰው የሚወለደው በመንፈስ ቅዱስ ወደ እግዚአብሔር መንግሥት ለመግባት የመንፈስ ቅዱስ ማደሪያ እንድንሆን መንፈስ ቅዱስ በእኛ ውስጥ እንዲያድር በመንፈስ እንድንመራ፣ በመንፈስ እንድንወጣ፣ በመንፈስ እንድንገባና እንድንነሳ መንፈስ ቅዱስ እንዲመራን የተፈለገው። የመንፈስ ልጅ ማለት የመንፈስ ቅዱስ ማደሪያ ማለት ነው። ለዚህ እኮ ነው ኢየሱስ እኔ ብሄድ ይሻላችኋል አለ። አጽናኙን እልክላችኋለሁ፣ እሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል አለ።
ከኔ የሰማውን ይነግራችኋል አለ። ስለዚህ ኢየሱስ ሥጋ የለበሰበት ትልቁ ምክንያት ሊያስተምረንና ሊነግረን የፈለገው አብን ነው። መንፈስ ቅዱስ በእኛ ውስጥ ሆኖ ስለ አብና ስለ ወልድ ያስተምረናል። ኢየሱስ እንዲህ ሲል መለሰ፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው። ስለዚህ ዳግመኛ ልትወለዱ ያስፈልጋችሁ ስላለው አታድንቅ፣ አትደነቅ። ንፋስ ወደሚወደው አቅጣጫ ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደሚመጣ ወዴት እንደሚሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲህ ነው። ከመንፈስ የተወለደ ሁሉ ምንድን ነው? እንዲህ ነው። ምን ማለት ነው? ማለት ንፋስ ከወዴት እንደመጣ አታውቁም አለ። ንፋስ መጥቶ የምናውቀው እኛ ንፋስ ሲመጣ የምናውቀው ንፋስ መጣ ለማለት አይተነው አይደለም። ዛፍ ሲያወዛውዝ ነው የምናውቀው። መወዛወዝ ያለባቸው ነገር ሲያወዛውዝ ነው የምናውቀው። ስለዚህ ከመንፈስም የተወለደ እንዲህ ነው አለ። በጣም የሚገርመኝ እንግዲህ አስቡት። ቆይ ንፋስ ከወዴት እንደሚመጣ አታውቁም አለ። ቀጠለና ደግሞ በጣም ምሳሌው የኢየሱስ ምሳሌ በጣም እዚህ ያስቀመጠው ነገር አያወዛግብም እኮ። ንፋስ ከወዴት እንደሚመጣ አታውቁም አለ። ከወዴት እንደሚመጣ አታውቁም አለ። ንፋስ ወደ ፈለገው አቅጣጫ ይነፍሳል አለ ትርጉሙ። ድምፁን ትሰማለህ፣ ነገር ግን ከየት እንደሚመጣ ወዴት እንደሚሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲህ ነው ማለት አንድ ቦታ አይቀመጥም ማለት ነው። ተመልከቱ። ስለዚህ ከመንፈስ መወለዳችን የምናውቀው እኔ ነኝ የማውቀው። መንፈስ ይላሉ አንዳንድ ሰዎች በግድግዳ ይሾልካል። ኢየሱስ የተናገረውን እናስተምራለን፣ እናምናለን። በእኔ ውስጥ መንፈስ አለ፣ ነፍስ አለ፣ ስጋ አለ። ይሄ ሰው የምትሉት ሁለንተናው በሶስት የተዋቀረ ነው። ይሄ ስጋ ነው፣ ነፍስ አለች፣ መንፈስ አለ። መንፈስ ከመንፈስ ነው የሚወለደው። ከማይታይ እግዚአብሔር፣ ከማይዳሰስ እግዚአብሔር፣ ከማይጨበጥ እግዚአብሔር ከመንፈስ ተወልዷል። ስለዚህ መንፈስ የሆነውን የእግዚአብሔርን ቃል እንመግበዋለን። ተመልከቱ፣ አንድ ቦታ ላሳያችሁ። በጣም ይገርመኛል ይሄ ቃል። አንደኛ ቆሮንቶስ ላይ ምዕራፍ እንዲህ የሚል ቃል ታገኛላችሁ። ሃሌሉያ። እንግዲህ አንደኛ ቆሮንቶስ በውስጥ ሰውነታችን የውጩ ሰውነታችን የሚለው ቃል ምዕራፍ 2 ላይ ቁጥር አንደኛ ቆሮንቶስ ምዕራፍ 2 ቁጥር 12 ላይ እኛ ግን ከእግዚአብሔር እንዲያው የተሰጠን እናውቅ ዘንድ ከእግዚአብሔር የሆነ መንፈስ እንጂ የዓለም መንፈስ አልተቀበልንም ይለናል። መንፈሳዊ ነገር ከመንፈሳዊ ነገር ጋር እናስተያያለን። መንፈስ ከሚያስተምረን ቃል ይህንን ደግሞ እናውቃለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም ይላል። አንድ ነገር በጣም የሚገርም ነገር አለ እዚህ ጋር ቁጥር 13 ላይ የዓለማዊ መንፈስ አልተቀበልንም። ዳግመኛ ባልተወለደ ሰው ውስጥ መንፈስ አለ። የሰው መንፈስ፣ የእግዚአብሔር መንፈስ አለ፣ የሰው መንፈስ አለ። ይቀጥልና እዚሁ ላይ ሲነግረን መንፈሳዊያን ነገር ከመንፈሳዊ ነገር ጋር አስተያይተን አመዛዝነን መንፈስ በሚያስተምረን ቃል። ስለዚህ ዳግመኛ የተወለደ ከመንፈስ ከሆነ መንፈስ የሆነውን ሰው እኛ ውስጥ ያለው እኔ ውስጥ አንድ አዲስ ሰው አለ፣ ታምራት የሚባል በዚህ ሥጋ የተገደበ። እኔ ከመንፈስ ተወልጃለሁ፣ የመንፈስ ልጅ ነኝ፣ የእግዚአብሔር ልጅ ነኝ ስትል ምን እያልክ ነው? መንፈስ ነኝ እያልክ ነው። ንገር፣ አታመላልስ። ምንም ወደዛ መጎተት ወደዚህ መጎተት አያስፈልገውም። በዚህ ሥጋ ውስጥ፣ በዚህ በተገደበ ሥጋ ውስጥ ምን እያልክ ነው? መንፈስ ቅዱስ አደረብኝ እያልክ ነው። በመንፈስ ቅዱስ ነው የምንመራው። ከመንፈስ ቅዱስ የተወለድነው። መንፈስ ቅዱስ እኔ ውስጥ ካለ የምመላለሰው በመንፈስ ነው። የሚመራኝ መንፈስ ነው። የሚያስተምረኝ መንፈስ ነው። መንፈስ የሆነው ቃል ከዚህ የተወለደ ሥጋ ያለው ኢየሱስ ነው። ከመንፈስ የተወለደ መንፈስ ነው። ይቀጥልና እንደዚህ ይላል፣ እናንተ እንናገራለን እንጂ የሰውን ጥበብ በሚያስተምረው ቃል አይደለም ማለት። የሰው ጥበብ ይለዋል መጽሐፍ ቅዱስ፣ ምድራዊ ነው ይለዋል፣ አጋንንት ነው ይለዋል፣ ስጋ ነው ይለዋል፣ ክፋት የሞላበት ነው የሰው ጥበብ። ያንን ያ ክፋት የሞላበት የሰው መንፈስ እኛን አያስተምረንም። እኛ ከመንፈስ የተወለድን የመንፈስ ልጆች ነን። በመንፈስ የምንመራ፣ በመንፈስ የምንኖር፣ በመንፈስ የምናድር፣ በመንፈስ የምንጓዝ ነን እንጂ ስጋውያን አይደለንም። ስጋ ነኝ ይላሉ ሰዎች። ስጋ ከሆንክ ሂድና ቄራ ተሰቀል፣ አውርዶ ይበለዋል፣ ቁርጥም አድርጎ ይበለዋል። አይዞህ አሁን ሰው የሚበላ ህዝብ እየተነሳ ነው ያለው። ተመልከት፣ ቃሉ የሚለው እንደዚህ ነው። ለፍጥረታዊ ሰው አለ የእግዚአብሔር መንፈስ ነገር ሞኝነት ነው። የእግዚአብሔር መንፈስ ነገር ሞኝነት ነው። ከመንፈስ የተወለደ መንፈስ ነው ሲባል ሞኝ ትሆናለህ። አብዝ ደንግዝ ነው መሰለኝ የሚይዟችሁ። በተለይ አገልጋዮች ከመንፈስ የተወለደ መንፈስ ነው ሲባል ይሄ እኛ የመጣንበት አለ የሃይማኖት ማዕፀን ይባላል። እሱ ያኛው እንዳጠራ ያኛው እንዳጠራ ከዛኛው መጥተናል። ደግሞ መጣል ያለበት ሌላ ደግሞ አለ። ያልተገለጠለት በስጋ የሚኖር እስማኤላዊ ለፍጥረታዊ ሰው አለ ቆሮንቶስ ላይ፣ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው፣ ሞኝነት ነውና አይቀበለውም፣ አይቀበለውም። በመንፈስ የሚመረመር ስለሆነ ሊያውቀው አይችልም፣ ሊያውቀው አይችልም። ካልተገለጠልህ፣ ካልበራልህ፣ እንዲህ ከአብ በቀር ወልድን የሚያውቅ፣ ከወልድ በቀር ወልድ ሊገለጥለት ከሚፈቅድ በቀር ነው የሚለው። ወልድ ካልተገለጠልህ፣ ካልበራልህ፣ ፍንጥቅ ካላለልህ እንዲሁ ሃይማኖት ለብሰህ ስታደናግር ትኖራለህ። ጥቅስ በጥቅስ እንደ በሽተኛ በጥቅስ እንዋጋ እንኖራለን። መንፈሳዊ ሰው ግን ሁሉን ይመረምራል። ሁሉን አበጥሮ ያያል። ማበጠር ችሎታ ነው። እንዳ ሳጎሮ ላይ ይወጣና ይመለሳል። ከስንዴ ጋር ያልሆነ ይነጠላል። በጣም እኮ የሚገርም ነው መጽሐፍ ቅዱስ። ዳግመኛ ስንወለድ፣ ዳግመኛ እንደተወለድን ከእግዚአብሔር መንፈስ ጋር ዳግመኛ ተወልደን የእግዚአብሔር ልጅ ስንሆን ጸደቅን፣ በጻድቅ መንገድ ላይ ቆምን። Wow! በጻድቅ መንገድ ላይ ቆምን። የጻድቅ መንገድ ይለዋል መጽሐፍ ቅዱስ። እንግዲህ ዳግመኛ መወለድ ማለት መጽደቅ ከሆነ፣ የእግዚአብሔር ልጅ ከሆነ፣ በእግዚአብሔር መንፈስ መመራት ከሆነ የእግዚአብሔር ልጅ ጻድቁ ታምራት፣ ጻድቁ በየነ ከሆነ፣ ጻድቁ ዳጨው ከሆነ፣ ጌታቸው ከሆነ፣ አየለች ከሆነች፣ ተመልከቱ። Wow! በመንፈስ መወለድ ከመንፈስ የተወለደ መንፈስ ነው ካለ ምን እያለን ነው? ጸድቀሃል። በጻድቅ መንገድ ላይ ቆመሃል። የጻድቅ መንገድ ደግሞ ምንድን ነው ሲባል እየጨመረ መሄድ ነው። አሁን ሰዓቱ የምታዩት አሁን 5 ሰዓት ተኩል ነው በግምት። ስለዚህ በጣም ፀሐይዋ ተመልከቱ ከራለች። አሁን በጻድቅ መንገድ ላይ ልክ ዳግመኛ ስትወለድ ጻድቅ ትሆናለህ። ታጥበህ ተቀድሰህ በደም አምላክ በከፈለው ዋጋ የእግዚአብሔር ልጅ የመንፈስ ልጅ ከወዴት እንደሚመጣ ነፋስ አለ ወዴት እንደሚሄድ አታውቅምና። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እንዲያስተምረው የጌታ ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ አለን ይላል። ዳግም ስትወለድ የሚገጠምልህ የክርስቶስ ልብ ነው። በክርስቶስ ልብ ነው የምትኖረው። ክርስቶስ ምን ያስባል ስንል ቃሉ ይነግረናል። ተመልከቱ። በጣም ከሚገርመው ነገር ጸድቀን በጻድቃን ማህበር መካከል የጻድቃን መንገድ፣ የጻድቃን ሕይወት፣ የጻድቃን ቃል ነው የምንናገረው። መጽሐፍ ቅዱስ ምሳሌ ምዕራፍ 4 ላይ እንደዚህ ይላል። ምሳሌ ምዕራፍ 4 ላይ ምሳሌ ምዕራፍ 4 ላይ እንደዚህ ይላል።
ቁጥር 18 ላይ የጻድቃን መንገድ ይላል። ጸድቀህ በደሙ ታጥበህ ተቀድሰህ ጸድቀሃል። ዳግመኛ ስትወለድ የእግዚአብሔር ልጅ የመሆን መብትን ትቀበላለህ። ልጅ ነህ። የምትናገረው ነገር ተሰሚነቱ ከፍ ያለ ነው። ተመልከት፣ የጻድቃን መንገድ እንደ ንጋት ብርሃን ነው። የጻድቃን መንገድ እንደ ንጋት ብርሃን ነው ይለናል። ሙሉ ቀን እስኪሆን ድረስ እየተጨመረ ይበራል ይላል።